እና ከመንግስት ቃል አቀባይ ለገሰ ቱሉ አስተያየት ለማግኘት ሞክሮ እንዳልተሳካለት ሮይተርስ በዘገባው አመልክቷል። ባለፉት 2 ሳምንታት ውስጥ ጦርነቱ ካገረሸ ወዲህ የአየር ጥቃት ሲፈጸም ለሶስተኛ ጊዜ ነው። ለጦርነቱ እንደገና መጀመር አንዱ ወገን ሌላውን ይወነጅላል። የአፍሪካ ህብረትን በመወከል ሁለቱን ወገኖች ለማሸማገል ሲሰሩ የቆዩት የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ከአሜሪካው የአፍሪካ ቀንድ መልእክተኛ ማይክ ሀመር ጋር ትናንት ሰኞ መነጋገራቸውን በስብሰባው ላይ ታድመው እንደነበር የገለጹት በኢትዮጵያ የቀድሞ የጅቡቲ አምባሳደር ሙሐመድ እድሪስ ፋራ በትዊተር ገጻቸው ጽፈዋል። በተያያዘ ዜና ዋይት ሀውስ ትናንት በሰጠው መግለጫ ህወሓት በአፍሪካ ህብረት መሪነት በሚደረግ ውይይት ላይ ለመሳተፍና ጦርነቱን ለማቆም ዝግጁ መሆኑን ያወጣውን መግለጫ ዩናይትድ ስቴትስ በደስታ እንደምትቀበል ገልጿል። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር እስካሁን በቀጠናው እንደሚገኙም የዋይት ሀውስ ቃል አቀባይ ገልጸዋል። የዩናይትድ ስቴትስ የአፍሪካ ጉዳዮች ረዳት ሚኒስትር የነበሩት ኸርማን ኮሆን በሰጡት አስተያየት ህወሓት ከአፍሪካ ህብረት የሰላም ሂደት መጠበቅ የሚችለው የተሻለው ነገር እንቅስቃሴውን ማፍረስና ለአመራሮቹ ምህረትን ማግኘት ብቻ ነው ብለዋል። አድማጮች፣ ጦርነቱንና ተያያዥ ጉዳዮችን በተመለከተ በዕለቱ አብይ ርዕስ ሰፋ ያለ ዘገባ ይኖረናል። ኢትዮጵያውያን ያለፈው እሁድ የአዲሱን ዓመት መጀመሪያ እንቁጣጣሽን አክብረዋል። ሆኖም እንደ አዲስ ባገረሸው ጦርነት ሳቢያ በግጭቱ አካባቢ ባሉ ቦታዎች የሰዓት እላፊ መጣሉ የበዓሉን ስሜት ያጨፈገገው ሲሆን የሰላም ውይይቱ በድጋሚ ሊጀመር ይችላል የሚሉ ዘገባዎች ደግሞ ከአንዳንዶች ዘንድ ተስፋ አሳድረዋል ይለናል የቪኦኤው ሄንሪ ዊልኪንስ ከኮምቦልቻ በላከው ዘገባ። ስመኝሽ የቆየ ታቀርበዋለች።
ኢትዮጵያውያን የአዲሱን ዓመት መጀመሪያ እሁድ ዕለት ሲያከብሩ ጦርነት እንደገና ካገረሸበት በ120 ኪሎ ሜትር ርቀት ላይ በሚገኘው እንደ ኮምቦልቻ ባሉ ከተሞች የሚኖሩ ነዋሪዎች ጦርነቱ ዳግም ወደ ከተማቸው ሊደርስ ይችላል ብለው እንደሚፈሩ ለአሜሪካ ድምጽ ገልጸዋል። በግጭቱ ምክንያት የተጣለው ሰዓት እላፊ የአዲስ ዓመቱ አከባበር ባጭሩ እንዲጠናቀቅ እንዳደረገውም የደሴ ነዋሪዎች ተናግረዋል።
እስከ 1 ሰዓት ያው እንደዚሁ ነው፣ እንደ ከተማው እንቅስቃሴ ነው።
በጊዜ ነው የሚያልቀው?
አዎ፣ በጊዜ ነው። ህዝቡ በጊዜ ያው ወደ ቤቱ እንዲመለስ በጊዜ ነው የሚያልቀው።
ሰዓት እላፊው ከመጀመሩ ጥቂት ሰዓታት በፊት መንገዶች በሰዎች የተሞሉ ነበሩ። ከዛ ግን ባዶ ይሆናሉ። ሕጉን ያላከበሩ ካሉም ፖሊስ ያስቆማቸዋል።
አዎ፣ እንግዲህ ህዝቡን ወደ ተስፋ የምናሻግርበት ቃል የእግዚአብሔር ቃል ነው። ምክንያቱም እንግዲህ ቤተ ክርስቲያን ሁሌ በተስፋ ታምናለች፣ እግዚአብሔርም መሐሪ ነው ብለን ታምናለች። ያን ሁሉ መከራ እንግዲህ እንደ ሰው ሰውኛ እናልፈዋለን ብለን አናስብም። እግዚአብሔር ግን ካለ ይታለፋል እና 2014 15 ዓመተ ምህረት እንግዲህ እንደምታወቀው ያው ችግሮች አሉ፣ አሁንም ችግሮች አሉ። ይሄ ግልጽ ነው። ችግሮች አሉ። እነዚህን ችግሮች እግዚአብሔር እንዲያሳልፍልን እንዲያርቅልን በመጸለይ፣ ወደ እግዚአብሔር በማልቀስ፣ ወደ እግዚአብሔር በመንበርከክ እንግዲህ ተስፋችን እግዚአብሔር ነው ብለን ነው የምናስበው።
የትግራይ የውጭ ግንኙነት ተብሎ የሚጠራው ቢሮ ለኢትዮጵያ አዲስ ዓመት ባወጣው መግለጫ በሁለቱ ወገኖች ዋና መከራከሪያ ነጥብ የነበረውን የአፍሪካ ሕብረትን አደራዳሪነት መቀበሉንና ለድርድሩም ሰዎች መመደቡን አስታውቋል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። በኬንያ እጅግ ጠባብ በሆነና አወዛጋቢ ውጤት ተቀናቃኛቸው ራይላ ኦዲንጋን በማሸነፍ ለስልጣን የበቁት አዲሱ ፕሬዝደንት ዊልያም ሩቶ ዛሬ ቃለ መሐላ ፈጽመዋል። በስቴዲየም ውስጥ የተሰናዳውን የቃለ መሐላ መርሃ ግብር ለመታደም በመጡት ሰዎች መካከል በነበረው መጨናነቅ 40 ሰዎች ጉዳት ደርሶባቸዋል ተብሏል። የመሐመድ የሱፍን ዘገባ ኤደን ገርመው ታቀርበዋለች።
የኬንያን አምስተኛ ፕሬዝዳንት ቃለ መሐላ ለመታዘብ በሞኢ ዓለም አቀፍ የስፖርት ማዕከል ወደ 20 የሚጠጉ የዓለም መሪዎችና በ10 ሺዎች የሚቆጠሩ ኬንያውያን ተገኝተዋል። ብዙዎችም በጉልበት ወደ ስቴዲየሙ ለመግባት የሞከሩ ሲሆን የኬንያ የቀይ መስቀል የሕዝብ ግንኙነት ኃላፊ ፔተር አባኦ የመጀመሪያ ደረጃ ግብረ ምላሽ ቡድናቸው ወደ 40 ለሚጠጉ ቀላል ጉዳት ለደረሰባቸው ሰዎች ድጋፍ ማድረጉን አስታውቀዋል። አባኦ
በአጥሩ ላይ ለመዝለል የሞከሩ ነበሩ። አንዳንዶቹ እንደውም ወድቀዋል። የመጀመሪያ እርዳታ የተደረገላቸው ብዙ ጉዳተኞች ነበሩ።
አንዳንዶቹም ተቆርጠዋል። አሁን ያለው ሁኔታ የተረጋጋ ሲሆን ቡድናችን በስፍራው አለ።
ዊሊያም ሩቶ ከቀድሞ አለቃቸውና ከስልጣን ተሰናባቹ ኡሁሩ ኬንያታ ስልጣን ተረክበዋል። ሩቶ ባለፈው ወር ላይ የቀድሞ ፕሬዝዳንቱ የእሳቸው ተቀናቃኝ የሆኑትን ኦዲንጋን ከደገፉ በኋላ ከኬንያታ ጋር ተቀያይመዋል። ምንም እንኳን ኬንያታ የኦዲንጋ ደጋፊ ቢሆኑም ለአዲሱ ፕሬዝዳንት ግን የኬንያ መንግስት አመራር ማረፊያ የሆነውን የፕሬዝዳንቱን መኖሪያ አስጎብኝተዋቸዋል። የአዲሱ ፕሬዝዳንት ተቀናቃኝ የነበሩት ኦዲንጋ በተከፋፈለ የምርጫ ኮሚሽን፣ አነስተኛ የመራጮች ቁጥርና የእሳቸው የራሳቸውን የምርጫው ተጭበርብሯል ክስ ባለበት 6.9 ሚሊዮን ሰው የመረጣቸው ሲሆን ዊሊያም ሩቶ 7.1 ሚሊዮን ድምጽ አግኝተዋል። ኬንያታ ሩቶ ያለምንም ማበላለጥ ለሁሉም ኬንያውያን እንዲያገለግሉ ግድ ብለዋል። ኦዲንጋ ሽንፈታቸውን በመቃወም ለኬንያ ከፍተኛ ፍርድ ቤት ክስ ያቀረቡ ሲሆን የዛሬውን ቃለ መሐላ አልታደሙም። ፕሬዝዳንት ሩቶ እየጨመረ የመጣውን የኑሮ ውድነት ማረጋጋትና በዓመታት የተወዘፈውን ኬንያ ያለባትን ብድር መክፈልን ጨምሮ ከባድ የቤት ስራ ይጠብቃቸዋል። የ55 ዓመቱ ሩቶ የውጭ ሀገር ብድርና ሙስና እንዲቀንስ እንደሚሰሩ ለሁሉም ኬንያውያን ቃል ገብተዋል።
የዓለም የምግብና የእርሻ ድርጅት ፋኦ በሶማሊያ ከ300 ሺህ በላይ የሚሆን ሰው በቸነፈር ይመታል ሲል አስጠንቅቋል። ጄኔቭ ከሚገኘው ቢሮው ሪፖርቱን ያወጣው ፋኦ እንዳለው በዚህ ዓመት በሶማሊያ 6.7 ሚሊዮን ሰው አጣዳፊ ረሃብ ሊገጥመው ይችላል። ሊሳ ሽላይን ከጄኔቭ በላከችው ዘገባ መሰረት በቸነፈር ሊመቱ ይችላሉ በሚል ያሰጉት በባይደዋና በበርሃካባ ግዛት የሚገኙ እንዲሁም በደቡብ ሶማሊያ ባህረ ሰላጤ የምትገኘው ባይደዋ ከተማ የሚገኙ ነዋሪዎች ናቸው። በተደጋጋሚ የተሰጡ ማስጠንቀቂያዎች ግልጽ ናቸው። አሁኑኑ እርምጃ ይወሰድ፣ አለዛ በሚቀጥሉት ጥቂት ሳምንታት ቸነፈር ይከሰታል ሲሉ በሶማሊያ የፋኦ ተወካይ ኤቲየን ፒተር ሽሚት ተናግረዋል። ድርቁ በአስደንጋጭ ሁኔታ እየተስፋፋ ነው ሲሉም አክለዋል። ፒተር ሽሚት ይህን ያሉት በሰሜን ምስራቅ ሶማሊያ ፑንትላንድ ግዛት ውስጥ በካባላ አውራጃ ድርቁ በእንስሳት አርቢዎች ላይ ያስከተለውን ጉዳት በመገምገም ላይ እያሉ ነው። ለረጅም ጊዜ ታይቶ የማይታወቅ የከፋ ድርቅ፣ የምግብ ዋጋ መናር እና ግጭት የምግብ ዋስትናን እጅግ አሳሳቢ ደረጃ አውርዶታል ብለዋል። ድርቁ በተለይ በሕፃናት ላይ ከፍተኛ አደጋ አድርሷል። የሕፃናት አድን ድርጅቱ ዩኒሴፍ እንደሚለው ከ10 ዓመት በፊት በነበረው ቸነፈር 340 ሺህ ሕፃናት ለተመጣጠነ ምግብ እጦት ችግር ሲጋለጡ አሁን ባለው የድርቅ ወቅት በችግሩ የሚሰቃዩ ሕፃናት ቁጥር ወደ 513 ሺህ አሻቅቧል። በኢሚግሬሽንና በሌሎች ጉዳዮች ምክንያት ሻክሮ የነበረውን ግንኙነታቸውን ለማደስ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሜክሲኮን በመጎብኘት ላይ ናቸው። የውጭ ጉዳይ ሚኒስትሩ ከሜክሲኮ ፕሬዝዳንት አንድሬስ ማኑኤል ሎፔዝ ኦብራዶር ጋር ተገናኝተው ሲነጋገሩ ዋና አጀንዳቸው ስደተኞችን የተመለከተ እንደነበር የቪኦኤው ናይክ ቺንግ ከሜክሲኮ በላከው ዘገባ ለመረዳት ተችሏል። ኢመደበኛ የሆነ ፍልሰትን በተመለከተ ሕጋዊ የሚሆንበትንና የሰብአዊ የሆነ የድንበር አስተዳደርን በተመለከቱ ጉዳዮች ላይ በጋራ ስለምናደርገው ጥረት ተነጋግረናል ብለዋል ብሊንከን በጋዜጣዊ መግለጫቸው። ፍልሰትን በተመለከተ የችግሩን ምንጭ ሜክሲኮና ዩናይትድ ስቴትስ ከአሁን ቀደም ተባብረው በማያውቁበት ደረጃ ተነጋግረናል ሲሉ አክለዋል ብሊንከን። ሜክሲኮ ለአሜሪካ ከሶስት ዋና የንግድ ሸሪክ ሀገሮች አንዷ ስትሆን ከኮቪድ-19 ወረርሽኝ በፊት አሜሪካ ምርቷን ከምትልክባቸው ሀገሮች ሜክሲኮ በሁለተኛ ደረጃ ላይ ነበረች። የአሜሪካ ባለስልጣናት እንደሚሉት ህገወጥ ስደተኞች ከሜክሲኮ ወደ አሜሪካ ድንበር መሻገራቸው በተቀባይ ሀገር ላይ ጫና ፈጥሯል። ባለፉት ጥቂት ወራት ውስጥ የቴክሳስ ግዛት ያለበትን ሸክም ለማቃለል በሚል ስደተኞችን በአውቶቡስ እየጫነ ወደ ኒውዮርክና ዋሽንግተን ልኳል። የብሊንከን የሜክሲኮ ጉብኝት የመጣው ፕሬዚደንት ባይደን የሜክሲኮ አቻቸውን በዋይት ሀውስ ቤተ መንግስት ተቀብለው ባነጋገሩ በሁለተኛው ወር መሆኑ ነው። የሜክሲኮ የኃይል ኩባንያዎች በመንግስት ስር ያሉና በመንግስት ድጋፍ ስለሚደረግላቸው የአሜሪካ የግል ኩባንያዎችን ተወዳዳሪነት የሚጎዳና ከንግድ ስምምነት ያፈነገጠ ነው በሚል አሜሪካ ቅሬታዋን በሜክሲኮ ላይ ስታሰማ ቆይታለች። ባለፈው ሰኔ በዩናይትድ ስቴትስ የተዘጋጀው የሰሜንና ደቡብ አሜሪካ ጉባኤ ኩባን፣ ኒካራጓንና ቬንዙዌላን ያገለለ ነው በሚል የሜክሲኮ ፕሬዝዳንት ሎፔዝ ኦብራዶር ሳይገኙ መቅረታቸው ይታወሳል። በመጨረሻም አድማጮች፣ የዩናይትድ ስቴትስ የፍትህ ሚኒስቴር የቀድሞው ፕሬዝዳንት ዶናልድ ትራምፕና አጋሮቻቸው የእንደ አውሮፓውያን አቆጣጠር 2020 ምርጫን ውጤት ለመቀልበስ ያደረጉትን ጥረት በተመለከተ ማስረጃ ለማሰባሰብ 40 የሚሆኑ የፍርድ ቤት መጥሪያዎችን መላኩን ኒውዮርክ ታይምስ ዘግቧል።
የትራምፕ የረጅም ጊዜ አማካሪ የነበሩት ቦሪስ ኤፕስቲን እና የምርጫ ዘመቻ አደራጃቸው ማይክ ሮማን የእጅ ስልኮቻቸው በማስረጃነት የተወሰዱባቸው መሆኑን ኒውዮርክ ታይምስ ጨምሮ ዘግቧል። የትረምፕ የማህበራዊ ሚዲያ ስራ አስኪያጅ የነበሩት ዳን ስካቪኖ እና ሌሎች በዝቅተኛ እርከን ላይ ያሉ አማካሪዎች በፍርድ ቤት መጥሪያው መካተታቸውን ጋዜጣው ጨምሮ ዘግቧል። የፍርድ ቤት መጥሪያዎቹ የተላኩት በትረምፕና አጋሮቻቸው የእንደ አውሮፓውያን አቆጣጠር የ2020 ምርጫን ውጤትን ለመቀልበስ አማራጭና ሐሰተኛ የምርጫ ወኪሎችን ዝርዝር ለማቅረብ ያደረጉት የከሸፈ ሙከራን በተመለከተ ተጨማሪ መረጃን ለመፈለግም ነው ተብሏል። ከዚህ በተጨማሪም በጥር 6 2021 በአሜሪካ ምክር ቤት ላይ በትረምፕ ደጋፊዎች የተፈጸመውን ጥቃት በተመለከተም ማስረጃ ለማሰባሰብ ነው ተብሏል። አንዳንዶቹ መጥሪያዎች በፍትህ መስሪያ ቤቱ በአዲስ መልክ የተያዘውና በትረምፕ የሚመራው አሜሪካንን እናድን የሚለው ፖለቲካዊ የገንዘብ አሰባሳቢ ቡድንን በተመለከተ ለሚደረገው ምርመራ ማስረጃ ለማሰባሰብ መሆኑ ታውቋል።
አሶሳ መንደር በነዋሪዎች ላይ ከተቃጣ ጥቃት በመሸሽ ላይ ሳሉ አባቱ የሞቱበትን የ10 ዓመት ታዳጊ ኡስማን አብዱን ነው የሰማችሁት። በአሁኑ ወቅት ተጠልለው በሚገኙበት የደቡብ ወሎ ሀርቡ መጠለያ ጣቢያ ለተፈናቃዮች በተሰናዳ የአዲስ ዓመት ልዩ የምሳ ስነ ስርዓት ላይ ነው ያገኘነው። ሙሉ ዘገባው ከሁለተኛው አጋማሽ በኋላ ይቀርባል። በድጋሚ ለማስታወስ ዝግጅቶቻችን በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ላይ በቀጥታ እየተላለፈ ይገኛል። እንድትከታተሉን እንጋብዛለን። አሁን ወደ አብይ ርዕስ ዘገባችን እንለፍ። ህወሀት በአፍሪካ ህብረት የሚመራውን የሰላም ሂደት ያለምንም ቅድመ ሁኔታ እንደሚቀበል ካሳወቀ በኋላም የሰሜን ኢትዮጵያው ጦርነት መቀጠሉ እየተነገረ ነው። ጦርነቱም ዛሬ መቀጠሉን በትዊተር ገጻቸው የገለጹት የህወሀት ቃል አቀባይ አቶ ጌታቸው ረዳ በመቀሌ ከተማ የድሮን ጥቃት መፈጸሙን ገልጸዋል። የአሜሪካ ድምጽ የመቀሌ ዘጋቢ ሙሉጌታ አጽብሃ በላከው ዘገባም የድሮን ጥቃት የተፈጸመው በሁለት ተቋማት ላይ መሆኑን አመልክቷል። ዛሬ ተፈጽሟል የተባለውን የድሮን ጥቃት በሚመለከት ከኢትዮጵያ መንግስት በኩል እስካሁን ምንም ምላሽ ባይሰጥም መንግስት ከዚህ ቀደም ተመሳሳይ ክሶችን አስተባብሏል። በተያያዘ ዜና ዋይት ሀውስ ትላንት በሰጠው መግለጫ ህወሀት በአፍሪካ ህብረት መሪነት በሚደረገው ውይይት ላይ ለመሳተፍና ጦርነቱን ለማቆም ዝግጁ መሆኑን በመግለጽ ያወጣውን መግለጫ ዩናይትድ ስቴትስ በደስታ እንደምትቀበል በድጋሚ አረጋግጧል። ኬኔዲ አባተ ዝርዝር ዘገባ አለው።
ነሐሴ 18 2014 ዓ.ም ዳግም የተቀሰቀሰው የሰሜን ኢትዮጵያ ጦርነት እንደቀጠለ ነው። ስለ ጦርነቱ ከኢትዮጵያ መንግስት በኩል ለ2 ሳምንታት ያህል በይፋ የተባለ ነገር ባይኖርም የህወሓት ባለስልጣናት ግን ጦርነቱ መቀጠሉን በመግለጽ ላይ ናቸው። ጦርነቱ ዛሬም እየተካሄደ መሆኑን በትዊተር ገጻቸው የገለጹት የህወሓት ቃል አቀባይ አቶ ጌታቸው ረዳ ይኸውም በኢትዮጵያ መከላከያ ሰራዊት በኩል የበላይነትን ለመያዝ የሚደረግ እንደሆነ ነው የጠቆሙት። የኢትዮጵያ መንግስት ከ3 ሳምንታት በፊት ጀምሮታል ያሉትን ዘመቻ የበላይነቱን ካረጋገጠ በኋላ በትግራይ ክልል መንግስት ለቀረበው በጋራ ስምምነት ላይ የተመሰረተ የግጭት ማቆም ጥሪ አዎንታዊ ምላሽ ይሰጣል የሚል አስተሳሰብ ከዓለም አቀፉ ማህበረሰብ ውስጥ ያላቸው ካሉ ማዘናቸው አይቀርም ሲሉም ገልጸዋል። ዛሬ በመቀሌ ከተማ የድሮን ጥቃት መፈጸሙንም የገለጹት አቶ ጌታቸው ጥቃቱ የመቀሌ ዩኒቨርሲቲ አዲ ሐቂ ግቢን ኢላማ ያደረገ ነው ብለዋል። ይሁን እንጂ በጥቃቱ ስለደረሰው ጉዳት ምንም ያሉት ነገር የለም። የኢትዮጵያና የኤርትራ ኃይሎች በተለያዩ የጦር ግንባሮች ደርሶባቸዋል ላሉት ጉዳት ሲቪሎችንና የሲቪል ተቋማትን ያነጣጠረ የበቀል ጥቃት ይፈጽማሉ ሲሉም ከሰዋል። በሌላ በኩል በዛሬው ዕለት በመቀሌ ከተማ የድሮን ጥቃት የተፈጸመው ሁለት ጊዜ መሆኑን የቪኦኤው የመቀሌ ዘጋቢ ሙሉጌታ አጽብሃ የላከው ዘገባ ያመለክታል። ሁለቱ ጥቃቶች የተፈጸሙት በመቀሌ ዩኒቨርሲቲ አዲ ሐቂ ካምፓስ፣ ቀጥሎም በድምፂ ወያኔ ትግራይ የመገናኛ ብዙኃን ላይ መሆኑን የገለጸው ሙሉጌታ በአዲያቂ ቅጥር ግቢ ተፈጽሟል በተባለው ጥቃት በቀኝ እግራቸው ላይ ቀላል ጉዳት እንደደረሰባቸው ነግረውኛል ያላቸው በጥበቃ ስራ ላይ የተሰማሩ አለቃ ገብረ መስቀል ካሳ የተባሉ ግለሰብ በተጨማሪም አራት መኪኖችና የዩኒቨርሲቲው ህንፃዎች ጉዳት እንደደረሰባቸው ስለመናገራቸው ዘግቧል። ስለ ጉዳቱ መጠን ግን ሙሉጌታ በጽሁፍ በላከው ዘገባ ላይ አልጠቀሰም። ድምፂ ወያኔ ሚዲያ ደግሞ ተፈጸመብኝ ባለው የድሮን ጥቃት በሰውና በንብረት ላይ ከባድ ጉዳት ስለመድረሱ እንዲሁም በጥቃቱ ምክንያት የቴሌቪዥን ጣቢያው ስርጭት ስለመቋረጡ በጽሁፍ መግለጹን ነው ሙሉጌታ በዘገባው የጠቆመው። ዛሬ ተፈጽሟል የተባለውን የድሮን ጥቃት በሚመለከት ከኢትዮጵያ መንግስት በኩል እስካሁን ምላሽ ባይሰጥም መንግስት ከዚህ ቀደም ተመሳሳይ ክሶችን አስተባብሏል። መንግስት ከዚህ ቀደም ለቀረበው ተመሳሳይ ውንጀላ ምላሽ ሲሰጥ አየር ኃይል ወታደራዊ ኢላማዎችን ብቻ ለይቶ እንደሚያጠቃ ገልጾ ህወሓት ሆን ብሎ ሀሰተኛ ሬሳ የያዙ የሚመስሉ ከረጢቶችን ሰዎች በሚገኙበት ቦታ በማስቀመጥ ቁጣ ለመቀስቀስ ሞክሯል ሲል ወንጅሏል። ይህ በእንዲህ እንዳለ ህወሓት በአፍሪካ ህብረት በሚመራው ድርድር ላይ ያለ ቅድመ ሁኔታ እንደሚሳተፍ ገልጾ ተደራዳሪዎችን ለመጀመሪያ ጊዜ ይፋ በማድረግ ከኢትዮጵያ መንግስት ጋር ተመሳሳይነት ያለው አቋም ከያዘ ዛሬ 3 ቀን ቢሞላውም የጦርነቱን ሁኔታ አስመልክቶ አሁን ላይ ብዙም ማለት አይቻልም። የህወሓትን መግለጫ በደስታ ከተቀበሉት መካከል ዩናይትድ ስቴትስ አንዷ ስትሆን የአገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሰጡት መግለጫ ለሰላም ሲባል በየትኛውም ቦታ በማንኛውም ጊዜ ከህወሓት ጋር ለመነጋገር ዝግጁ መሆኑን ለገለጸው የኢትዮጵያ መንግስት ህወሓት ጦርነቱን ለማቆምና ልዩነቶችን በውይይት ለመፍታት ዝግጁ ነን በማለት የሰጠው መግለጫ ምላሽ የሚሰጥ ጠንካራ ሂደት በመሆኑ እናበረታታለን ማለታቸውን መዘገባችን ይታወሳል። ዋይት ሀውስም ትናንት በሰጠው መግለጫ ህወሓት በአፍሪካ ህብረት መሪነት በሚደረገው ውይይት ላይ ለመሳተፍና ጦርነቱን ለማቆም ዝግጁ መሆኑን በመግለጽ ያወጣውን መግለጫ ዩናይትድ ስቴትስ በደስታ እንደምትቀበል በድጋሚ አረጋግጧል። ሁለቱም ወገኖች ጦርነቱን አቁመው ልዩነታቸውን ለመፍታት ወደ ውይይት የሚመለሱበት ጊዜ አሁን ነው ሲሉ የዋይት ሀውስ ቃል አቀባይ ካሪን ዣን ፒየር ተናግረዋል። የኢትዮጵያ መንግስት በማንኛውም ጊዜና ቦታ ንግግር ለማድረግ ፈቃደኛ መሆኑን ስለመግለጹ ያስታወሱት ቃል አቀባይዋ ይህን አጋጣሚ በመጠቀም ሰላም ማምጣት እንደሚያስፈልግም ነው የገለጹት። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን እንዳሉት ሁሉ ኤርትራና ሌሎችም ከግጭቱ መውጣት አለባቸው ብለዋል። ዩናይትድ ስቴትስ በአፍሪካ ህብረት መሪነት የሚደረገውን ዲፕሎማሲያዊ ጥረት እንደምትደግፍም ነው የጠቆሙት። የፕሬዝደንት ባይደን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር አሁንም ድረስ በቀጠናው እንዳሉና የሚደረገውን የሰላም ጥረት ለማስቀጠል ከኢትዮጵያና ከህወሓት ባለስልጣናት ጋር እንዲሁም ከአፍሪካ ህብረትና ከዓለም አቀፍ አጋሮች ጋር በንቃት እየተወያዩ መሆናቸውንም ነው የዋይት ሀውስ ቃል አቀባይ ካሪን ዣን ፒየር ያብራሩት። አክለውም የኢትዮጵያ ህዝብ ብዙ መከራ ደርሶበታል፣ ዘላቂ ሰላም ይገባዋል ካሉ በኋላ ዩናይትድ ስቴትስ ከኢትዮጵያ ጎን መቆሟን እንደምትቀጥል አመልክተዋል። ለሰሜኑ ጦርነት ሰላማዊ መፍትሄ ለማፈላለግ በኢትዮጵያ በጉብኝት ላይ የሚገኙት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ከኢትዮጵያ መንግስትና ከህወሓት ባለስልጣናት በተጨማሪ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ጋርም የተወያዩ ሲሆን ግጭቱን ለማስቆም የአፍሪካ ህብረት የሚያደርገውን ጥረት ዓለም አቀፉ ማህበረሰብ መደገፍ እንዳለበት መስማማታቸውን ሙሳ ፋኪ በትዊተር ገጻቸው ገልጸዋል። የአፍሪካ ህብረት ኮሚሽነሩ ከህብረቱ የአፍሪካ ቀንድ ተወካይ የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ጋርም ተገናኝተው መወያየታቸውና ህብረቱ በኦባሳንጆ ላይ ሙሉ እምነት እንዳለው በመግለጽ የኃላፊነት ጊዜያቸውን ማራዘሙ ይታወቃል። በግጭቱ ውስጥ ባሉት በሁለቱም ወገኖች ተቀባይነት ያገኘው በአፍሪካ ህብረት መሪነት የሚደረገው የሰላም ጥረት የቀጠለ ሲሆን የዩናይትድ ስቴትስ የአፍሪካ ጉዳዮች ረዳት ሚኒስትር የነበሩት ሄርማን ኮን በትዊተር ገጻቸው በሰጡት አስተያየት ህወሓት ከአፍሪካ ህብረት የሰላም ሂደት መጠበቅ የሚችለው የተሻለው ነገር እንቅስቃሴውን ማፍረስና ለአመራሮቹ ምህረት ማግኘት ነው ብለዋል። ለሁሉም ህወሓት ትናንት ያወጣው ከፌዴራሉ መንግስት ፍላጎት ጋር የሚስማማ የሚመስል መግለጫ እስካሁን ከመንግስት ምላሽ አላገኘም። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባውን ነበር። የትንታኔው መጽሔት ይቀጥላል። ከነሐሴ 23 እስከ 25 በተፈጸመው ጥቃት ከሆሮ ጉድሩ ወለጋ ዞን አሙሩ ወረዳ የተፈናቀሉ ዜጎች እስካሁን ምንም አይነት ሰብአዊ ድጋፍ አለማግኘታቸውን ለአሜሪካ ድምጽ ተናግረዋል። በታጣቂዎች በተፈጸመው ጥቃት ምክንያት ከአጋምሳ ከተማና አጎራባች ወረዳዎች የተፈናቀሉት እነዚህ ዜጎች በትምህርት ቤቶችና በእምነት ተቋማት ተጠልለው እንደሚገኙ ነው የገለጹት። የሆሮ ጉድሩ ወለጋ ዞን የአደጋ ስጋት ቅነሳ ማስተባበሪያ ጽሕፈት ቤት በበኩሉ የተፈናቀሉ ሰዎችን መረጃ ለመሰብሰብ የተዋቀረ ኮሚቴው ወደ አካባቢው ማምራቱን አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ጳጉሜ 1 2014 ዓ.ም ባወጣው መግለጫ ከ20 ሺህ በላይ ሰዎች መፈናቀላቸውን ገልጾ በአፋጣኝ እርዳታ እንዲደረግላቸውም አሳስቦ ነበር። ፀሐይ ዳምጠው ተጨማሪ ዘገባ አላት።
በኦሮሚያ ክልል ሆሮ ጉድሩ ወለጋ አሙሩ ወረዳ ከነሐሴ 23 እስከ ነሐሴ 25 2014 በነበረው ግጭት የሰው ሕይወት መጥፋቱን፣ ንብረት መውደሙንና መዘረፉን እንዲሁም ነዋሪዎች ከቀያቸው መፈናቀላቸውን ከጥቃቱ የተረፉ ሰዎች ገልጸዋል። የተፈጠረውን ግጭት በተመለከተ መግለጫ ያወጣው የኢትዮጵያ ሰብአዊ መብቶች ኮሚሽንም ይህንን አረጋግጠዋል። አቶ ብልሱማ ሞሳ በዚህ ግጭት አባታቸውን ያጡ መሆናቸውን ጠቅሰው እርሳቸው ከአሙሩ ወረዳ አገምሳ ከተማ ሸሽተው ኦቦራ ከተማ ውስጥ ተጠልለው እንደሚገኙ ነው የተናገሩት።
ግን ያለው ሁኔታ በጣም አስቸጋሪ ነው እና የተፈናቀለው ደግሞ በየሜዳ በየዱር ላይ ነው፣ በየዘመድና በየዛፍ ስር ነው ያሉት። ግን አንድም እርዳታ የለም። ለመመለስ የታሰበ ነገርም የለም እና ለመደገፍም ደግሞ እርዳታ የተደረገበትን ነገርም አንድም የለም። ከመንግስትም ሆነ ከሌላ አካል አለው ለህዝብ ወይ ደግሞ ዓለም መንግስታት ህዝብ አለው ብሎ ምንም እርዳታ ያደረሰለት የለም።
ስማቸው እንዲጠቀስ ያልፈቀዱ ሌላ አባትም ከአገምሳ ከተማ በግጭቱ ምክንያት ከቀያቸው ወጥተው ኦቦራ ከተማ እንደሚገኙ ገልጸው ተፈናቃዮቹ በትምህርት ቤቶችና በእምነት ተቋማት ለመጠለል መገደዳቸውን አስረድቷል።
እስካሁን የተደረገ እርዳታ የለም። ሰዎች ከአገምሳ ከተማ ወደ ኦቦራ ከተማ ነው ተፈናቅለው ተጠልለው ያሉት። ዘመድ ጋር ተጠግተው የሚኖሩም አሉ። አሁን ባለው ሁኔታ እርዳታ በጣም ያስፈልጋል። ነገር ግን ምንም የመንግስትም ሆነ ከሌሎች በጎ አድራጎት ድርጅቶች የተደረገ ነገር የለም።
ተፈናቃዮቹ ያነሱትን ቅሬታ መነሻ በማድረግ ያነጋገርናቸው የሆሮ ጉድሩ ዞን የአደጋ ስጋት ስራ አመራር ጽሕፈት ቤት ወይም ቡሳ ጎኖፋ ኃላፊ አቶ አምዲሁን ኑሩ ጉዳዩን ለመከታተልና መረጃ ለመሰብሰብ ተዋቅሮ ወደ አካባቢው የተላከው ቡድን ገና አለመመለሱን ገልጸዋል። በኔትወርክ ችግር ሳቢያ ከቡድኑ መረጃ ማግኘት እንዳልቻሉ አስረድተዋል። የኦሮሚያ ቡሳ ጎኖፋ ቢሮም ከአካባቢው መረጃ አላገኘውም ሲል ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ጳጉሜ 1 2014 የተፈጠረውን ግጭት አስመልክቶ ባወጣው መግለጫ ግን የጉዳቱን መጠን መግለጹ ይታወሳል። ኮሚሽኑ ከአካባቢው ነዋሪዎችና ከመንግስት አካል አሰባሰብኩ ብሎ ባወጣው መግለጫ ግጭቱ በተፈጸመባቸው ቀበሌዎች ከ20 ሺህ በላይ ሰዎች ከቀያቸው ተፈናቅለው በኦቦራ ከተማ በአስቸጋሪ ሁኔታ ውስጥ እንደሚገኙ መረዳቱን አመልክተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በመግለጫው የመንግስት ጸጥታ ኃይል ወደ ቦታው በአፋጣኝ እንዲላክ ጥሪ አቅርቦም ነበር። ከአካባቢው ያነጋገርናቸው ነዋሪዎች የጸጥታ ኃይል መግባቱንም አረጋግጠዋል።
የመንግስት የጸጥታ ኃይል አሁን ገብቷል። ያለው ሁኔታ ተሻሽሏል። ነገር ግን የተፈናቀሉ ሰዎች ገሚሳቸው በትምህርት ቤት፣ በእምነት ተቋማትና በየዘመድ ቤቱ ተጠልለው ነው ያሉት። ወደ የመጡበት እየተመለሱ ያሉም አሉ። የጸጥታ ችግሩ ሁኔታ ያሰፈራቸው ደግሞ አሁንም እዛው ኦቦራ ናቸው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ነዋሪዎችንና የመንግስት አካላት በማነጋገር አወጣሁት ያለው መግለጫ እንደሚለው ከነሐሴ 23 እስከ ነሐሴ 25 ጥቃቱ የተፈጸመው በአሙሩ ወረዳ ተሰማርተው የነበሩ የጸጥታ ኃይሎች ወደ ሌላ አካባቢ መንቀሳቀሳቸውን ተከትለው ነው። ከዚያም መንግስት ሸኔ የሚላቸው የኦሮሞ ነጻነት ሰራዊት ታጣቂዎች የወረዳው ዋና ከተማ የሆነችውን ኦቦራ ከተማን ለመያዝ ባደረጉት እንቅስቃሴ 3 የአማራ ብሔር ተወላጆች መገደላቸውን አመልክተዋል። ይህንን ግድያ ተከትሎ ከአሙሩ ወረዳ ሀሮ አዲስ ዓለም ከተባለ ቀበሌና አጎራባች የሆነው የአማራ ክልል ቡሬ ወረዳ የተውጣጡ ታጣቂዎች በአሙሩ ወረዳ ጥቃት መፈጸማቸውን መግለጫው ጠቅሷል። ታጣቂዎቹ በወረዳው በሚገኙ የኦሮሞ ብሔር ተወላጆች ነዋሪዎች ላይ ነሐሴ 24 እና ነሐሴ 25 ቀን 2014 ዓ.ም በፈጸሙት ጥቃት ከ60 በላይ ሰዎች መገደላቸውን ጠቁሟል። የአካባቢው ወቅታዊ የሰላም ሁኔታን በተመለከተ የሆሮ ጉዱሩ ወለጋ ዞን የኦሮሚያ ጸጥታና አስተዳደር ቢሮ እንዲሁም ከኦሮሚያ ኮሚኒኬሽን ቢሮ መልስ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
መሰናዷችን እንደቀጠለ ነው። ባለፉት ጥቂት ቀናት በኢትዮጵያ የተለያዩ አካባቢዎች የሚኖሩ ሰዎች በ2014 ዓ.ም. በተለይ በሰላምና ጸጥታ አንጻር የነበረባቸውን ስጋት እንዲሁም በ2015 ዓ.ም. ያላቸውን ተስፋ ሲያጋሩን ቆይተናል። አሁንም ተከታዩ መሰናዷችን አስተያየታቸውን የሰጡንን አንዳንድ ነዋሪዎች ነው የሚያሳየን። የቀዳሚው የሚሆነው አስቴር ምስጋናው ከባህር ዳር የላከችው ነው።
የባህር ዳር ከተማ ነዋሪ የሆኑት አቶ ጌታቸው ወንድም ያለፈው 2014 ዓ.ም. እንደ ሀገር ብዙ ፈተናዎች የታዩበት እንደነበር ይናገራሉ። በተለይ የአማራ ክልል የጦርነት ቀጠና ሆኖ መቆየቱን ያስታወሱት አቶ ጌታቸው ችግሮቹ እንደነበሩ ይገልጻሉ።
2014 ዓመተ ምህረት በጣም ፈታኝ ዓመት ነው የነበረው። ምክንያቱም የሰሜኑን የሀገራችን ጦርነት ተከትሎ ብዙ ወገኖቻችንን በሞት ያጣንበት፣ በጣም በሚሊዮኖች የሚቆጠሩ ህዝቦች የተፈናቀሉበት፣ ከፍተኛ የሆነ የመሰረተ ልማቶች፣ የጤና ተቋማት፣ ትምህርት ቤቶች፣ ብዙ መንገዶች ሊሆን ይችላሉ ውድመት የደረሰባቸው፣ በተለይ በአፋርና በአማራ ክልል በጣም ከፍተኛ የሆነ disaster ያስተናገደበት አመት በመሆኑ ይህንንም ተከትሎ ከፍተኛ የሆነ የኑሮ ውድነት፣ የዋጋ ግሽበት የታየበት በጣም ከባድ አመት ነው። የስራ እንቅስቃሴዎችም ከመቀዝቀዙ ጋር ተያይዞ ኑሮ ከባድ የሆነበት አመት ነው ማለት ይቻላል።
በ2014 ዓ.ም በአስቸጋሪ ሁኔታ ውስጥም ቢሆን ተሳኩ ያሏቸው ስራዎችም አሉ አቶ ጌታቸው።
በተለይ እያንዳንዱ ዜጋ እንደ አይኑ ብሌን የሚያየው የህዳሴ ግድባችን ሶስተኛ የውሃ ሙሌት የተጠናቀቀበትና ለጠላቶቻችንም እርም ያወጡበት አመት ነው ተብሎም ማየትም ይቻላል።
በሆቴል መስተንግዶ ስራ የተሰማራችው ገነት አያሌው ደግሞ ያለፈውን አመት እንዲህ ገምግመዋለች።
2014 ያለፈው አመት በጣም ከባድ ነበረ። እንደ ሀገርም እንደ ግለሰብም በጣም ብዙ ችግሮችን ያሳለፍንበት ጊዜ ነው። ብዙ ነገሮችን፣ ጦርነቶችን አሳልፈናል። ስጋቶች ነበሩ። አንድ ጊዜ ሰላም፣ አንድ ጊዜ ጥሩ ይሆናል። እንደ አማራ ክልል ደግሞ በጣም ስጋት የነበረበት ክልል ነው። እንግዲህ ብዙ ነገሮችን አሳልፈናል። ያው ቱሪዝምም እንደመስራታችን አኳያ ያው ቀዝቃዛ ነበረ። የሚመጡትም ሰዎች ከውጭም ከሀገር ውስጥም ስለሚመጡ ከባድ ነበረ። ግን ያን challenge ያው በጥሩ ሁኔታ አልፏን ብለን እናምናለን። ያው ብዙ ተፈናቃይም ነበረ፣ በጣም ብዙ ችግሮችም ነበሩ። እነዛን ነገር አሳልፈን እንግዲህ ለ2015 ደርሰናል ብዬ አስባለሁ።
ገነትም ታዲያ ስኬት በማለት የገለጸችው ሁኔታ አለ።
ያው የጦርነት ጥሩ ነገር ባይኖረውም ጦርነቱ ምንድነው መተሳሰብን፣ አንድነትን፣ የሆነ ችግር ሲመጣ ምን ያክል እንደምትተሳሰብ ሰው ያሳያል። ይሄን ነገር አይቼበታል።
ግቢ በማስዋብ ስራ የተሰማራው ክንዱ ካሳሁን ያለፈው 2014 ዓ.ም በኢኮኖሚም ሆነ በማህበራዊ ዘርፍም እንደ ሀገር አሉታዊ ሁኔታዎች የበዙበት እንደነበር ይናገራል።
ጦርነት ነበረ፣ መፈናቀል ነበረ። ወንድሞቻችንም ያው ያጣናቸው ወንድሞችም አሉ። ስለዚህ 2014 የጦርነት አመት ነበረ፣ የመፈናቀል። አጠቃላይ እንደ ሀገር ስናየው ሀገራችን የኢኮኖሚና የሁሉ ነገር ይቀንሳል፣ እድገት አይኖርም።
በሀገሪቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች የተስተናገዱበት ያለፈው 2014 ዓ.ም በዘንድሮ ዓመት እንዳይደገም ጸሎታቸው መሆኑን አስተያየት ሰጪዎቹ ገልጸዋል።
2015 ዓመተ ምህረት እኔ የምጠብቀው በጣም የሰሜኑ ክፍል አማራ፣ አፋር፣ ትግራይ በጣም የተጎዱ ክልሎች ሆነዋል። ምንም አልተጠቀመም። በዚህ ጦርነት የተጠቀመ ማንም የለም እና ለጥቂቶች ሲባል ከአጉል እልክ፣ ከአጉል የጠላትነት መተያየት ወጥተው በሰላም ተነጋግረው፣ በሰከነ መልኩ ተነጋግረው ወደ ስምምነት ደርሰው ወደ ልማት ብንገባ ይሻላል። ይሄ በመንግስት የቀረበለትን ጥሪ ህወሓት ይቀበላል ብዬ አምናለሁ።
እውነት ለመናገር 2015 እንግዲህ አጀማመሩ ቆንጆ ነው ብለን እናስባለን። እኔም እንደ ግሌ አስባለሁኝ። 2015 ብዙ ነገሮችን ተለውጠው የማይበት ጊዜ ይሆናል ብዬ አስባለሁ። ሁሉ ነገር ሰላም ሆኖ በተለይ አማራ ክልል ስጋት የሌለበት ቀጠና እንዲሆን እፈልጋለሁ። ቱሪዝምም እንደመሆኑ አንጻር በጣም ብዙ የሚጎበኙ ቦታዎች ስላሉ እነሱ tour በደንብ እንዲሰራ ነው ፍላጎቴ፣ የሆቴል ሰራተኛ እንደመሆኑ አንጻር እና በጣም ብዙ ተስፋ ነው የሚታየኝ። ይሄ ነገር ችግር እንደሚያልፍ አምናለሁ ከእግዚአብሔር ጋር።
ያው ጦርነቱ እንትን ቢሆንም ቢያቆም እና ሁሉም ወደ ልማት ገብቶ ወደ ልማት ቀጠና ብንገባ ያው ተስፋ አለኝ። ምክንያቱም ይህን ጦርነት የሚመለከታቸው አካላት ወደ ስምምነት ገብተው ወደ ልማት ብንዞር የተሻለ ይሆናል። ምክንያቱም ጦርነት ምንም ትርፍ ስለሌለው ማለት ነው።
የእንኳን አደረሳችሁ መልእክት ያስተላለፉት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ 2015 ዓ.ም የሰላም ዓመት እንዲሆን እንደሚሰራ ገልጸዋል። በጦርነት ምክንያት የወደሙ መሰረተ ልማቶችን መልሶ መገንባት፣ የተፈናቀሉ ዜጎችን ወደ ቀያቸው መመለስና በተለይ የሰሜን ኢትዮጵያው ጦርነት በሰላማዊ መንገድ መቋጨት በአዲሱ ዓመት ቅድሚያ የሚሰጣቸው ተግባራት መሆናቸውንም ነው ርዕሰ መስተዳደሩ የተናገሩት።
ይሄ የነበረው ግጭት በሰላም መፈታት አለበት በማለት መንግስት የሰላም ኮሚቴ በማዋቀር ከወያኔ ጋር የነበረውን ልዩነት በሰላም ለመደምደም ከፍተኛ ጥረት አድርጓል። ኮሚቴ አዋቅሯል። አደራዳሪዎችን ለመለየት ሞክሯል እና ያለምንም ቅድመ ሁኔታ ለመደራደርም ተዘጋጅቶ ነበር። ስለሆነም አሁን በ2014 የገጠመን ፈተና በ2015 እንዳይቀጥል የምንችለውን መንግስት እየሰራ ይገኛል። በመሆኑም መላ ህዝባችን 2015ን የሰላም፣ የድል እና የልማት ዓመት ለማድረግ መታገል አለብን።
የትግራይ ክልላዊ መንግስት አዲሱን ዓመት አስመልክቶ ባወጣው መግለጫም ህወሓት የአፍሪካ ህብረትን በአደራዳሪነት መቀበሉንና ተደራዳሪ መሰየሙን ማስታወቁ ይታወሳል። ሁለቱ የክልል መንግስታት ለሰላም ቅድሚያ እንሰጣለን ቢሉም በአማራና በትግራይ አዋሳኝ አካባቢዎች የተጀመረው ጦርነት ግን እንደቀጠለ መሆኑን የአካባቢው ነዋሪዎች ጠቁመዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
በተከታዩ ሌላ የአዲስ ዓመት ዘገባ ደግሞ ወደ መቀሌ ነው የምናልፈው። ዘጋቢያችን ሙሉጌታ አጽብሃ የመቀሌ ነዋሪዎችን አነጋግሮ ተስፋና ስጋታቸውን ጠይቆ ተከታዩን ዘገባ አድርሶናል።
ለ23 ዓመታት በመቀሌ ዩኒቨርሲቲ እንደሰሩ የሚናገሩት አቶ ሙልጌታ ኪሮስ ላለፉት አንድ ዓመት ከ3 ወር ደሞዝ እንዳልተከፈላቸው ይናገራሉ።
አሁን ያለንበት አዲስ ዓመት ብቻ ሳይሆን አምናም እንደዛ ነው ያሳለፍነው። ዘንድሮም የባሰ ነው የሆነብን እንደ ህዝብ ማለት ነው። በራሴ በግሌምና አሁን ያለው የከፋ ነው። አሁን ዓመት በዓል ነው እንደሚታወቀው፣ ያው ማንኛውም ሰው በተስፋ፣ በደስታ፣ በሰላም ማሳለፍ የሚፈልግ ሰው በራሴ ያለው ችግርም በጭንቀት ምንም የሚበላም ያለ ምንም የምትገዛውም ነገር የለም። ለበዓል ልጆች አሉኝ። የአራት ልጆች አባት ነኝ። ባለቤቴም ከኔ ጋር ነው የምትሰራው። የለንም፣ ሁለታችን መንግስት ሰራተኞች ነንና በመከራ ነው እያሳለፍን ያለውና
ቀጣይ ዓመት ሰላም ሰፍኖ ችግሮች የሚፈቱበት እንዲሆንም ተመኝተዋል።
ተስፋችን ያው ማህበረሰቡ ሙሉ በተስፋ ነው የሚኖረው። ማንም በሰላም ሀገርም ያለው ለበለጠ ተስፋ ፕላን ያደርጋል። በእኛም የበለጠ ለሰላም ተስፋ እያደረግን ነው። አሁንም ሲልህ ያን በጣም መጥፎ አገር አውዳሚ፣ ህዝብ ጨራሲ፣ ያለምንም ፍርስራሱ የሚያጠፋ፣ አገር ማውደም የሚችል ጦርነት ቆሞ በሚቀጥለው 2015 የተሻለ የሰላም ሀገር፣ የሰላም ሰዎች ልንሆን ተስፋ እንፈልጋለን። እኛም ያው በዚህ ያለው በትግራይ ያለው ጦርነት ደግሞ ለማንም ለኢትዮጵያም አይጠቅምም፣ ለእኛም አይጠቅምንም።
ጦርነቱ ሲጀመር ከምዕራብ ትግራይ ጸገዴ ወረዳ ተፈናቅለው ወደ መቀለ ከተማ እንደመጡ የተናገሩት ወይዘሮ ኪሮስ ገብረ እግዚአብሔር የተባሉ በበኩላቸው በከባድ ሁኔታ ውስጥ ሆነን ነው አዲሱ ዓመት እየተቀበልነው የምንገኘው ብለዋል።
አዲስ ዓመት አዲስ ዓመት አይመስልም። የማይመስለው ምክንያት ምንድን ነው? ሁኔታው ነው። በችግር ነው ያለነ። ሁሉ የተዘጋ ነው። ባንክም የለም፣ ስልክም የለም፣ ከቤተሰብ የምትገናኘው ሁኔታትም የለም። ሁሉ የተዘጋ ስለሆነ እኛ አውደ ዓመትም አይመስለንም። ስለዚህ ምንም ዝግጅም የለንም። ግን ለማንኛው አዲስ ዓመቱ መምጣቱ አይቀርም። አመት አመት ይቀያየራል። እኛ ግን እንደ ድሮ አውደ ዓመት ተዘጋጅተን የምናሳልፈው የነበርን ሁኔታ የለም። ግን ለህይወታችን እንደዚህ ለአዲስ ዓመቱ ማለፋችን ግን ጥሩ ነው።
ባለቤታቸው እንደተገደሉባቸውና ንብረታቸውም እንደተዘረፈ የሚናገሩት ወይዘሮ ኪሮስ ስለ ቀጣይ ተስፋቸውም እንዲህ ይገልጻሉ።
በቀጣይ እኔ የምመኘው በምንወደው ዘንድ ሄደን በቤታችን ከቤተሰባችን፣ ከልጆቻችን፣ ከሁሉ ጎረቤታችን ሁለና አብረን ከቤታችን አብረን እንድንኖር፣ እንድንመለስ፣ ችግራችን እንዲፈታ፣ የነበረውን ሁሉ አልፎ አልፈዋል ብለን የምንናገርበት ጊዜ እንዲመጣልን ተስፋ አደርጋለሁ።
በዶሮ ንግድ የተሰማራ አቶ ገብረ ታደለ የተባለ በበኩሉም
ክልተ ደርሆ ሸይጠ ኣለኹ ኣነ ባንክ ስለ ዝተዓፀዮ ብሰንኪ ቅርሺ ዝገዝእ የለን።
እስካሁን ሁለት ዶሮ ሽጫለሁ። ባንክ ስለተዘጋ ብር በማጣት ሰው እየገዛ አይደለም። አንድ ትልቅ ዶሮ ከ900 ብር እስከ 1000 ብር እየተሸጠ ነው። መካከለኛ ከ700 እስከ 800 ብር፣ ትንሹ ደግሞ 600 ብር እየተሸጠ ነው ነው ያለው። አቶ ሲሳይ መስፍን የተባሉ የከተማዋ ነዋሪ በበኩላቸው መሰረታዊ አገልግሎቶች የተዘጉ በመሆናቸው አዲሱ ዓመት እያከበርን የምንገኘው ብለዋል።
ያው 2015 ያው እንደምታየው ምንም ነገር የለም። ሁሉም ክባም ከበባም ነው ያለን፣ ውጊያ ላይ ነን ያለን። ያው ከችግር ሆነን ነው የምናሳልፈው ያለን። ሁሉም ነገር ውድ ነው ያለ። ባንክም ተዘግተዋል። ብርም የለም። ብራችን ሁሉም ብራችን የራሳችን ብር ባንክ ነው ያለ። ከባንክ ስላለ ደግሞ ባንክ ማውጣት አንችልም። መብራትም የለም። ሁሉ ነገር ኣብ ጭንቅ ችግር ሆነን ነው የምናሳልፈው ያለን።
እንደ አዲስ ያገረሸው ጦርነት ቆሞ ችግሩ በሰላማዊ መንገድ ሊፈታ ይገባል ብለው ቀጣይ ተስፋቸውም እንዲህ ይገልጻሉ።
ቀጣይ ተስፋችን እንግዲህ ከባን ተሰብሮ ሀገራችን ሰላም ሆኖ መሬታችን አስመልሰን ህብረተሰባችን ደግሞ እንደነበረው እንደቀድሞ ባንክም ተከፍቶ ሁሉ ነገር ሰላም ሆኖ እንደነበረው እንደቀድሞ ያው መልካም ኑሮ እንድንኖር ነው የምንፈልገው እኛ።
ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
ቀጣዩ ዘገባ የአፍሪካና የቻይናን ግንኙነት የሚተነትነው ዘገባ ነው። ጥንታዊውን የንግድ መስመር ሲልክ ሮድን እርሱት ይላል። አፍሪካ ላይ ተጽዕኖዋን ለማሳደር ለተነሳችው ቻይና አዲሱ ግንባር እንደ በፊቱ በምድር ላይ ብቻ የተወሰነ አይደለም። ግዙፏ እስያዊት ሀገር ከምድርም ባሻገር ባላት የጠፈር ህልም አፍሪካን እንደ ቁልፍ ሸሪኳ መመልከት ይዛለች። ኬት ባርትሌት ከጆሃንስበርግ ያጠናከረችውን ዘገባ ደረጀ ደስታ ያቀርበዋል።
የጠፈር ተመራማሪዎች በህዋው ላይ የሚመገቡት ምንድን ነው? ከስምንት የአፍሪካ አገሮች የተውጣጡ ወጣቶች በጠፈር ላይ ከሚገኙ ቻይናውያን ጠፈርተኞች ጋር በተደረገው ውይይት ላይ አንድ ኢትዮጵያዊ ወጣት ያነሳው ጥያቄ ነበር። ውይይቱ የተካሄደው በአፍሪካ ህብረት የቻይና ልዑክ ባዘጋጀው የቪዲዮ መድረክ ላይ ነው። ምንድን ነው የምትበሉት ለሚለው ጥያቄ ካይ ሹጁ ከተባሉት የቻይና የጠፈር ተመራማሪ የሰጡትን መልስ ሲቲጂኤን የተባለው የቻይና መንግስት የቴሌቪዥን ጣቢያ እንደሚከተለው አቅርቦታል።
Our ground team has prepared more than 1,000 varieties of food. Look,
ምድር ላይ ያለው ቡድናችን ከ1000 በላይ የተለያዩ የምግብ አይነቶችን አዘጋጅቷል። ተመልከቱ። ጣፋጭ የሆነ ሐምራዊ የሩዝ ገንፎ፣ የተቀቀለ ጣፋጭ በቆሎ፣ በቁንዶ በርበሬ መረቅ ተለውሶ የተከተፈ ስጋና እንዲሁም ሩዝ አለን።
ዝግጅቱ የቤጂንግ የፕሮፓጋንዳ ጥረት መሆኑ እንዳለ ሆኖ አገሪቱ ለያዘችው ዓለም አቀፍ የጠፈር እሽቅድድም የአፍሪካ ሚና የሚረዳት ላይ የሰጠችውን ትኩረት የሚያመላክት ነው ሲሉ ባለሙያዎች ይናገራሉ። ተሜዲዮ ኦኒዮሰን የናይጄሪያ የጠፈር ሳይንቲስት ሲሆኑ Space in Africa ወይም የጠፈር ጉዳይ በአፍሪካ የተሰኘው ድረገጽ ስራ አስኪያጅ ናቸው። እንደ አውሮፓ አቆጣጠር በ2021 የአፍሪካ የጠፈር ኢኮኖሚ 19.49 ቢሊዮን ዶላር ሲሆን በሚቀጥሉት 4 ዓመታት በ16% ያድጋል ተብሎ መገመቱን ለአሜሪካ ድምፅ ተናግረዋል።
የአፍሪካ የጠፈር ኢንዱስትሪ በሚያስደንቅ ፍጥነት እያደገ ነው። ስለሆነም እንደ ቻይና፣ አውሮፓ፣ ሩሲያና ዩናይትድ ስቴትስን የመሳሰሉ ሀገሮችና ክፍለ ዓለማት በኢንዱስትሪ ውስጥ ድርሻቸውን ለመያዝ ፉክክር ጀምረዋል። ምድር ላይ ያለው ቡድናችን ከ1000 በላይ የተለያዩ የምግብ አይነቶችን አዘጋጅቷል። ተመልከቱ። ጣፋጭ የሆነ ሐምራዊ የሩዝ ገንፎ፣ የተቀቀለ ጣፋጭ በቆሎ፣ በቁንዶ በርበሬ መረቅ ተለውሶ የተከተፈ ስጋና እንዲሁም ሩዝ አለን። የአፍሪካ የጠፈር ኢንዱስትሪ በሚያስደንቅ ፍጥነት እያደገ ነው። ስለሆነም እንደ ቻይና፣ አውሮፓ፣ ሩሲያና ዩናይትድ ስቴትስን የመሳሰሉ ሀገሮችና ክፍለ ዓለማት በኢንዱስትሪ ውስጥ ድርሻቸውን ለመያዝ ፉክክር ጀምረዋል። እነዚህ ተሳታፊዎች ቻይናና የተቀሩት ሀገሮች አፍሪካን ለመርዳት ስለሚፈልጉ ብቻ የሚያደርጉት ነገር አይደለም።
ይልቁንም በምላሹ የኢኮኖሚ፣ የማህበራዊና የባህላዊ እሴት ካፒታልን ስለሚያገኙበት ነው።
ይሁን እንጂ እስከ ዛሬ ድረስ የጠፈር ሳተላይት ያላቸው የአፍሪካ አገሮች 13 ብቻ ሲሆኑ ስድስቱ የተሰሩት በቻይና ነው። ቻይና የመጀመሪያውን የናይጄሪያን የጠፈር መገናኛ ሳተላይት ወደ ህዋ የሰደደችው በ1999 ሲሆን ሁለተኛውንም ከ4 ዓመታት በኋላ ልካለች። የመጀመሪያውን የጠፈር መገናኛ ሳተላይት ለአልጄሪያ በ2009 ዓ.ም፣ ለኢትዮጵያና ለሱዳን ደግሞ በ2012 አምጥቃለች። ባለሙያዎች እንደሚሉት ቻይና ከአገሯ ውጪ ቤይዱ ለተሰኘው ሳተላይቷ ለመጀመሪያ ጊዜ የምድር ላይ መቀበያ ጣቢያ ያቋቋመችው በ2011 ቱኒዚያ ውስጥ መሆኑን ባለሙያዎች ይናገራሉ። ጠፈር በመላው አፍሪካ ከተወጠነው ከቻይናው የመቀነትና መንገድ መሰረተ ልማት ፕሮጀክት የበለጠ ውስብስብ ሊሆን ይችላል። ይሁን እንጂ ተንታኞች እነዚያ ፕሮጀክቶች ቻይና በአፍሪካ አገሮች የጠፈር ፕሮጀክቶች ፕሮግራም ላይ እንድትሳተፍ ሊያበረታቷት እንደሚችሉ ይናገራሉ።
እነዚህ ተሳታፊዎች ቻይናና የተቀሩት ሀገሮች አፍሪካን ለመርዳት ስለሚፈልጉ ብቻ የሚያደርጉት ነገር አይደለም። ይልቁንም በምላሹ የኢኮኖሚ፣ የማህበራዊና የባህላዊ እሴት ካፒታልን ስለሚያገኙበት ነው።
ጁሊ ክሊንገር የቻይና አፍሪካ የጠፈር ግንኙነትን ያጠኑ ናቸው። 2012 ዓ.ም ባወጡት የምርምር ጽሑፋቸው ቻይና በአፍሪካ በርቀት መመልከት የሚችሉ የሳተላይት መረቦችን መዘርጋቷ Belt and Road መቀነትና መንገድ በተባለው ፕሮጀክቶቿ የተጣመሩ አጋር አገሮችን በማገናኘት ረገድ የሎጂስቲክ ድጋፍ በመስጠት እንደጠቀማት ጠቅሰዋል። ዩናይትድ ስቴትስ ውስጥ በደለዌር ዩኒቨርሲቲ መምህር የሆኑት ክሊንገር ለቪኦኤ እንደተናገሩት ፕሬዚደንት ዢ ጂንፒንግ Belt and Road የመቀነትና መንገድ የተሰኘውን የመሰረተ ልማት ፕሮጀክታቸውን ከጀመሩ ወዲህ የቻይና የጠፈር ፕሮግራም የበለጠ ዓለም አቀፋዊ ሆነዋል። የአፍሪካ አገሮች ከቻይና ጋር ያላቸው አጋርነትን በደስታ የሚቀበሉበት ምክንያት ቢኖራቸውም አገሮቹ ቅድሚያ ትኩረት የሚሰጧቸው የተለያዩ ጉዳዮች አሏቸው የሚሉት ክሊንገር ወታደራዊ ቴክኖሎጂ ወይም ሰዎች ወደ ህዋ የሚያደርጉት በረራ ቅድሚያ የሚሰጡት ነገር አይደለም። እነሱ የሚፈልጉት የመገናኛ ቴክኖሎጂዎችና የማህበራዊና የኢኮኖሚ እድገትን የሚያመጡ ነገሮችን ነው ይላሉ።
በቻይናና አፍሪካ የጠፈር ትብብር ሌላው አስፈላጊ ገጽታ የአየር ንብረት ለውጥ፣ የአካባቢ ቁጥጥርና ከአደጋ አያያዝ ጋር የተገናኘ ነው።
ክሊንገር ከተማሪዎቹ ጋር የሚደረገው የጠፈር ተመራማሪዎች ውይይት አፍሪካ ውስጥ ያሉ ወጣቶች የጠፈር ምርምር ፍላጎት እንዲያድርባቸው የሚያነሳሳ ሲሆን የጠፈር ምርምር ለአፍሪካ ቅንጦት ነው የሚለውንም ሀሳብ እንዲሞግቱ ያስችላቸዋል ብለዋል።
በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ከዋሽንግተን ዲሲ የሚተላለፍላችሁን የማክሰኞ ምሽት ስርጭታችንን ነው እየተከታተላችሁት ያላችሁት። በፕሮግራማችን ላይ ያላችሁን አስተያየት በፌስቡክ @VOAAmharic ወይም ደግሞ በዋትሳፕ ቁጥራችን 202 251 3505 ላይ ልታደርሱን ትችላላችሁ። ተከታዩ ዘገባችን ደግሞ ከምዕራብ ወለጋ የተፈናቀሉ ሰዎች ያሉበትን ሁኔታ የሚያስቃኝን ነው። በምዕራብ ወለጋ በተፈጸመው ጥቃት ከቤት ንብረታቸው ተፈናቅለው በሀርቡ መጠለያ ጣቢያ ውስጥ የሚገኙ ቁጥራቸው ከ5,000 በላይ የሚደርሱ ተፈናቃዮች የአዲስ ዓመቱን መግቢያ አስታኮ ከትላንት በስቲያ እሁድ የምሳ ግብዣ ስነ ስርዓት ተካሂዷል። ምሳ ግብዣውን ያደረጉት መሰረቱ ካናዳ ውስጥ የሆነው ኢትዮ ካናዳ ኔትወርክ ለማህበራዊ ድጋፍ የተባለ ግብረሰናይ ድርጅት አግማስ ኢትዮጵያ ከተባለ ሀገር በቀል ድርጅት ጋር በመተባበር ሲሆን በዕለቱ በምዕራብ ወለጋና አካባቢው ነዋሪ በነበሩ በእነዚህ ዜጎች ላይ በደረሰው ጥቃት ወላጆቻቸውን ያጡ ከ300 በላይ ህጻናትን ለአንድ ዓመት በቋሚነት ለመደገፍም ቃል ገብቷል። መስፍን አራጌ ነው የተከታተለው። ወደዛው እንለፍ።
አቶ መሐመድ አወል ይባላሉ። ሀብትም ትዳርም ልጆችም ካፈሩበት ምዕራብ ወለጋ ቶሌ ቀበሌ በቅርቡ በተቀሰቀሰ ጥቃት ምክንያት ተፈናቅለው ወደ ደቡብ ወሎ ዞን ሀርቡ ከተማ ከመጡ 2 ወር እንዳለፋቸው ይናገራሉ። በጥቃቱ የስምንት ልጆቻቸውን እናትና አንድ ሕፃን ልጃቸውን ጨምሮ 21 ቤተሰቦቻቸውን እንደተገደሉባቸው እንዲሁም ንብረታቸው እንደወደመ ያስታውሳሉ።
ሰኔ 11 በተደረገው ጭፍጨፋ ምክንያት ነው ተፈናቅዬ ወደዚህ ቦታ የመጣሁት። አጋጣሚ በሰዓቱን የስራ ቦታ እንደሄድኩኝ ቤት አልነበርኩም። እነሱ በሩን ከፍተው ነው በአውቶማቲክ የተጨፈጨፉት። ልጄ እየለመነቻቸው አትግደሉን እባካችሁ እያለ እየለመነቻቸው ማለቅ አለባችሁ ብለው ጨፈጨፏቸው። አጋጣሚ ሁለት ልጆች ከዛ ውስጥ ወጡልኝ። ስምንት ልጆች ነበረ። ሚስቴና ልጄን ጨምሮ ዘመዶች፣ አጎት ልጅ፣ ሽማ ልጅ በአጠቃላይ 21 ቤተሰብ ነው ያለቀ። ከኔ በር ላይ ነው የተቀበሩት። አርሶ አደር ነኝ፣ ነጋዴ ነኝ። ወፍጮም አለኝ፣ ከብቶችም አለኝ። ቀንድ ከብት 25፣ ፍየልና በግ 36 የተወሰደብኝ። ቤት ሁለት ቤት ተቃጥሎብኛል። መተዳደሪያ በቃ ንግድ መጋዘኔ ሁሉ ተዘርፏል። ከዛ ወዲህ የተረፈውን እንኳ ተመልሼ ለማውጣት አልቻልኩም።
የ11 ዓመት ወንድ ልጃቸውን በጥይት ተመትቶ በማስታመም ላይ እንደሆኑም ጠቅሰዋል።
Refer ተጽፎልኝ በሕክምና ላይ ነው አሁንም ያለሁት። ወደዚህ መስተንግዶ ተጠርቼ እንጂ እኔ አንድ የ11 ዓመት ልጅ በሰባት ጥይት ተመቶብኝ እሱን እያስታመምኩ ነው የምገኘው አሁን።
በተመሳሳይ ከወላጆቹ ጋር ይኖርበት ከነበረው ምዕራብ ወለጋ አሶሳ መንደር እንደመጣ የሚናገረው የ10 ዓመቱ ታዳጊ ኡስማን አብዱም ጥቃቱን በመሸሽ ላይ ሳሉ አባቱን በሞት ማጣቱንና እሱም ላይ የአካል ጉዳት ደርሶበት ያገገመው በቅርቡ እንደሆነ ገልጿል። አንገቱና እጁ ላይ ጉዳት የደረሰበት ታዳጊ በወቅቱ ተጠፋፍተው ከነበሩት እናትና እህቶቹ ጋር ተገናኝቶ በሀርቦ መጠለያ ካምፕ ውስጥ እንደሚገኝ አጫውቶናል።
አባቴ ጋር ዱር እንደሄድ እንደገና በኋላ ተኩስ ሲጀመር ወደ ቤት ስንመጣ መንገድ ላይ ነው የሞቱ። አባቴና ማችን መተው እኔን መተውኝ እና አባቴ ሞተው እኔ እንደገና መከላከያ አንስቶ አሳክሞኝ።
ስንት ዓመት ነው?
10።
ስንት ትማር ነበረ?
3።
ምንህን መታህ አንተ?
እጄንና አንገቴን። አራት እህት አለኝ። ከኔ በላይ ሶስት፣ ከኔ በታይ ደግሞ አንድ አለች።
አሁን ምንድን እንዲደረግልህ ትፈልጋለህ?
ምንም ነገር አልፈልግም። ሐኪም ቤትም ታክሜያለሁ።
ተፈናቃዮቹ ይኖሩበት በነበረው አካባቢ በዓልን በተለየ ስሜትና አንድነት ያከብሩ እንደነበር ያስታውሳሉ። የስምንት ልጆች እናትና ከምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ የመጡት ወይዘሮ ጦይባ ሁሴን
በዓላችንን በስርዓት አድርገን ለሌለው አካፍለን ያለውም ያለው አይደል።